ሁለት ልጆች አሉ። አንዷ ገና 15 ቀኗ ነው። እባካችሁ እርዱኝ። የሕክምና ባለሙያዎች የቻላችሁትን አድርጉልኝ። እባካችሁ እባካችሁ እርዱኝ። ምንም በቃ ምንም አይነት ሕክምና እስካሁን ድረስ አላደረግኩም። ምርመራ ላይ ነኝ። በቃ የአንድ አጥንት እጢ ነው ምናምን ይሉኛል። ምንም በቃ ግራ ተጋብቻለሁ። ቢያንስ ለልጆች አትርፉኝ እባካችሁ። በጣም ከባድ ነው ለመተኛት እንኳን እንደዚህ ሆኖ አይደለም። ስሜ ብዙሀን ገበያ ይባላል። እንደዚህ ሆንኩኝ አሁን ገና 5 ወር 7 ወር ነው ገና እንደዚህ የሆነ ህመም ከጀመረ እና ነፍሰ ጡር ነበርኩኝ። ሕክምና ማግኘት አልቻልኩም ነበረ፣ ምንም አይነት ሕክምና። ሁለት ልጆች አሉ። አንዷ ገና 15 ቀኗ ነው። እባካችሁ እርዱኝ። የሕክምና ባለሙያዎች የቻላችሁትን አድርጉልኝ። እባካችሁ እባካችሁ እርዱኝ። ምንም በቃ ምንም አይነት ሕክምና እስካሁን ድረስ አላደረግኩም። ምርመራ ላይ ነኝ። በቃ የአንድ አጥንት እጢ ነው ምናምን ይሉኛል። ምንም በቃ ግራ ተጋብቻለሁ። ቢያንስ ለልጆች አትርፉኝ እባካችሁ። በጣም ከባድ ነው ለመተኛት እንኳን እንደዚህ ሆኖ አይደለም እንደዚህ በጣም አንዷ ልጄ አመት ከ4 ወሯ ነው። ቢያንስ እሷንም ማቀፍ እፈልጋለሁ፣ ማጫወት እፈልጋለሁ፣ ጂኒዋንም መንከባከብ እፈልጋለሁ። ቢያንስ ለልጆቼ ስትሉ እባካችሁ አትርፉኝ። የሕክምና ባለሙያዎች በተለይ በዚህ ጉዳይ ላይ ሙያው ችሎታ ያላችሁ፣ ሌላ ምንም አልፈልግም።
ሰላም ወገኖቼ፣ ያው እህቴ ነች። በቃ እንደ ቀላል ነው እንደ መጠዝጠዝ ብሎ ጀምሯት ይኸው በ7 ወር ውስጥ እንደዚህ አልጋ ላይ ያስቀርቷታል። እና ለልጆቿ ስትሉ እባካችሁ ስለ እግዚአብሔር ብላችሁ አትርፉልኝ። እንደ አባትም የሆነ ባለቤት አላት፣ እግዚአብሔር ይስጠው፣ እሱ አለ እና በቃ እኛ እህቶቿ ነን ያለ ነው። እኛም እዚህ ጋር የሚረዳን የለም ማለት እሱ ነው ያለው፣ ባለቤቷ ነው ያለው እስካሁን ድረስ በመንከባከብ።